አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ለሐምሌ 10 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። አብራችሁን ቆዩ። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በፌዴራል መንግስቱ ለነገ ሰኞ ሐምሌ 11 ቀን 2014 በተጠራው በሸራተን ሆቴል የመጅልሱ አመራሮች የማስማማት የማስመረጥ ስብሰባ በነ ሙፍቲ በኩል ያሉ ወገኖች ስብሰባውን እንደማይሳተፉ አሳውቀዋል። ሙሉ ዝርዝሩ በመረጃችን ተጠናቋል። ወደ ቀጣዩ መረጃ ስናመራ ኢትዮጵያ በሴትም በወንድም አትሌቶች አንደኛ በመውጣትና ሁለተኛ በመውጣት በወርቅና በሜዳሊያ ተንበሽብሻለች። እንኳን ደስ አለን። ሙሉ ዝርዝሩ በጥንቅራችን ተካቷል። ከዚሁ ጋር ተያይዞ አንድ የዕድሜ ባለጸጋ በትላንትናው ዕለት የዕድሜ ባለጸጋው ግዙፍ ከትምህርት ፍላጎት አላስቀረኝም ሲሉ፣ የዕድሜ ትልቅነቴ ከትምህርት ፍላጎቴ አላስቆመኝም ሲሉ የ70 ዓመቱ አዛውንት ተመራቂ አመስግነዋል። ሙሉ ዝርዝሩ በመረጃችን ተጠናቋል። እስከ መጨረሻው አብራችሁን ከቆያችሁ የምታገኙት ይሆናል። ከዚሁ ጋር ተያይዞ ፕሬዝዳንት ሲሲ ከጆ ባይደን ጋር ስለ ውሃው ጉዳይ መምከራቸውም በጥንቅራችን ተካቷል። ወደዚሁ ጋር ተያይዞ ከዚሁ ሳንወጣ የአሜሪካ መሪ ጆ ባይደን ባሉበት ሀገር እስራኤል ላይ ኢራን አራት ሮኬቶችን አከታትላ መተኮሷም ተሰምቷል። ይህም በመረጃችን የምታገኙት ይሆናል። ወደ ቀጣይ መረጃ ስናመራ ለምዕራባውያን እውነቱን የተናገሩት የዩክሬን ጦርነት በምዕራባውያን ላይ እያበቃ ለመሆኑ ማሳያ ነው ሲሉ የቀድሞው የብሪታንያ ጠቅላይ ሚኒስትር ገልጸውታል። ይህም በጥንቅራችን የምታገኙት ሲሆን በስተመጨረሻም አረብ ኤምሬት ከአሜሪካ ትብብር በህገወጥ የገንዘብ ዝውውር የተሳተፉ ግለሰቦች ላይ የቅጣት ውሳኔዋንም አስተላልፋለች። የነኝህን ሙሉ ዝርዝር በጥንቅራችን የምታገኙት ይሆናል። እስከ መጨረሻው ከኤፋሚሊ ጋር አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በፌዴራል መንግስቱ ለነገ ሰኞ ሐምሌ 11 ቀን 2014 በተጠራው በሸራተን ሆቴል የመጅሊስ አመራሮች የማስማማትና የማስመረጥ ስብሰባ በነ ሙፍቲ በኩል ያሉ ወገኖች ስብሰባውን እንደማይሳተፉ አሳወቁ። የህዝበ ሙስሊሙ ተቋም ተቋማዊ ይዘቱ ይረጋገጥ ዘንድ የተሰጠውን እድል ተጠቅሞ በፌዴራል ደረጃ እውቅና ይረጋገጥ ዘንድ እስከዛሬ ብዙ ውጣ ውረዶችን ማሳለፉም ይታወቃል። በተለያዩ ጊዜያት የማስማማትና የጋራ አቋም ለመያዝ የተደረጉ ሙከራዎች በነሙፍቲ በኩል ሲሰናከሉ፣ ስብሰባዎቹ ሲሰረዙ፣ የውይይት መድረኮቹ ሲሰናከሉና እርስ በእርስ በጥብቅ የሚዳረጉ ክስተቶች በአላህ እገዛ በቀላሉ ስናልፋቸው ዛሬ ደርሰናል። ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱም ጎን ያሉ ሙስሊሞች በመሰብሰብ ወደ አንድ ነጥብ እንዲመጡ እና ሐምሌ 11 በሸራተን ስብሰባ ተካሂዶ መመረጥ ያለባቸው አካላት ተመርጠው ለአንዴና ለመጨረሻ ጊዜ መፍትሄ እንዲመጣም በተጠራው መሰረት ለሰኞ ተቀጣጥረው የተለያዩ ቢሆንም እነሆ በነ ሙፍቲ በኩል ያለው ሶፊ ነኝ በማለት ከኛ በቀር ላሳር የሚለው ቡድን ፈጽሞ የተቋሙን መጽደቅ እንደማያሳስበው እና በጋራ አንድነት ነጥብ የማያምን መሆኑን ማሳያ መልክ ነው የሚልም ተገልጿል። የጠቅላይ ሚኒስተሩን ጥሪ በማፍረስ በነገው ስብሰባ ላይ ለመገኘት ፈቃደኛ አለመሆኑን ዛሬ ባደረገው ስብሰባ አጽድቆ በፊርማ ማረጋገጡንም አረጋግጦም አውጥቷል። ይህ ነው እነዚህ ህዝበ ሙስሊሙ ሆይ ንቃ፣ ሶፊያ ፈጽሞ የማይወክሉት እነዚህ አካላት ከአሽዓሪ በቀር የመጅልሱ መተዳደሪያ ደንብ ላይ ለሶፊያ አይካተትም የሚል ግትር አቋምም ጸንቶ ይዘውታል። ኢትዮጵያ ሁለት ወርቆችን አገኘች። ኢትዮጵያ አትሌት ታምራት ቶላ በዓለም አትሌቲክስ ሻምፒዮን የወንዶች ማራቶን አንደኛ ሆኖ በመጨረስ ለሀገሩ የሁለተኛውን የወርቅ ሜዳሊያ አስመዝግቧል። ሌላው የኢትዮጵያ አትሌት ሞሰነት ገረመው ውድድሩን በሁለተኝነት በማጠናቀቅ ለሀገሩ የብር ሜዳሊያንም አስገኝቷል። ሌላኛዋ በሀገሯ የማትደራደረው ጀግናዋ አትሌት ለተሰንበት ተገዳይ የመጀመሪያውን የወርቅ ሜዳሊያ ለሀገሯም አስገኝታለች። አገራችን እንኳን ደስ አላት፣ ወርቅና ሜዳሊያን አስገብታለች። ወደ ቀጣይ መረጃ ስናመራ የዕድሜ መግፋት ከትምህርት ፍላጎቴ አላስቀረኝም ያሉትን የ70 ዓመት አዛውንት የምናገኝ ይሆናል። ቡሌ ሆራ ዩኒቨርሲቲ ትናንትና ካስመረቃቸው ተመራቂዎች መካከል የ70 ዓመቱ ተመራቂ አዛውንት የበርካቶችን ቀልብ የሳበ መሆኑም ተነግሯል። የ70 ዓመቱ አዛውንት አሊ ሳፊ ከቦሌ ሆራ ዩኒቨርሲቲ በ marketing manager በሁለተኛ ዲግሪ የተመረቁ ሲሆን የዩኒቨርሲቲው የዘጠነኛ ዙር ተመራቂዎች ልዩ ተሸላሚም ሆነዋል። የመጀመሪያ ዲግሪያቸውን ከ35 ዓመት በፊት እንዳገኙ ያስታወሱት አዛውንቱ ለትምህርት ባላቸው ፍቅር የተነሳ የዕድሜያቸውን መግፋት ሳይበግራቸው በ70 ዓመታቸው ዛሬ የሁለተኛ ዲግሪያቸውን ለመቀበል መብቃታቸውንም ገልጸዋል። የዕድሜ መግፋት ከትምህርት ፍላጎቴ አላስቀረኝም ያሉት አቶ አሊ ሳፊ ስንት ልጆች እና ስምንት ልጆችና አራት የልጅ ልጆች ያሏቸው መሆናቸውንም አያይዘው ገልጸዋል። ወደ ቀጣዩ መረጃ ስናመራ ፕሬዝዳንት ሲሲ ፕሬዝዳንት ጆ ባይደን የውሃ ደህንነታችን አደጋ ላይ ነው፣ ኢትዮጵያ ህጋዊ ስምምነት እንድትደርስ ብለን ብንጥር በተለያዩ ምክንያቶች እያራዘመች ለሶስተኛ ጊዜ ውሃውን እየሞላች ነው ሲሉ ወቀሳ አቅርበዋል። አሜሪካ በዚህ ጉዳይ ጣልቃ ገብታ ህጋዊ ስምምነቱ በአስቸኳይ እንዲፈረም ታድርግም ሲሉም ጠይቀዋል። መልሱ ጆ ባይደን አሜሪካ ስምምነት ላይ እንድትደርሱ የተቋረጡ ውይይቶች እንዲቀጥሉ ዲፕሎማሲያዊ ስራ ትሰራለች፣ ሶስቱ ሀገራት የሚስማሙበትን ስምምነት እንዲጸድቅም ታድርጋለች ሲሉ ጆ ባይደንም መልስ ሰጥተዋል። ከዚሁ ጋር ተያይዞ ቀጣዩ መረጃ የአሜሪካ መሪ ጆ ባይደን ባሉበት ሀገር እስራኤል ላይ ኢራን አራት ሮኬት እንደተኮሰችም ተሰምቷል። በመካከለኛው ምስራቅ ከቀጣናው ላይ ወሳኝ የተባሉት ሩሲያ ያማከለ ጉዞ ላይ የሚገኙት የአሜሪካው ፕሬዝዳንት ጆ ባይደን እስራኤል ሳሉ ጋዛ ሰርጥ የኢራን ጦር ሌሊት ላይ አራት ሮኬቶችን አከታትሎ መተኮሱን ኢንተርፋክስ ዘግቧል። ፕሬዝዳንት ጆ ባይደን ኢራን ኒኩለር ጦር እንዳትታጠቅ ለማድረግ ወታደራዊ እርምጃ ለመውሰድ መዘጋጀታቸውን መናገራቸው የሚታወስ ሲሆን ኢራን በምላሹ አሜሪካ ተራ ሀገር ከሆነች ቆይታለች፣ ኢራንን የነካ ቀን ለዘላለም የምትጸጸጥበትን ቅጣት እናሳርፍባታለን ሲሉ ሀያቱላህ ለሕዝባቸው በአደባባይ ቃል መግባታቸውም ይታወሳል።
ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ ስለ አሜሪካና ስለ ዩክሬንና ስለ ሩሲያ ጦርነት የብሪታንያው ጠቅላይ ሚኒስትር ያሉትን የምናገኝ ይሆናል። ምዕራባውያን እውነቱን ተናገሩ። የዩክሬን ጦርነት የምዕራባውያን የበላይነት እያበቃ ለመሆኑ ማሳያ ነው ሲሉ ቆፍጠን ያሉትና የቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር ተናገሩ። ጦርነቱ ቻይና ዓለም እንድትቆጣጠር ማሳያ እንደሆነም የቀድሞው የብሪታንያ ጠቅላይ ሚኒስትር ተናግረዋል። ከዚሁ ጋር ተያይዞና ወደ መጨረሻው መረጃችን ስናመራ የምናገኘው አረብ ኤምሬት በአሜሪካ ትብብር በህገወጥ የገንዘብ ዝውውር የተሳተፈ ግለሰብ ላይ የቅጣት ውሳኔ አስተላለፈች። ተከሳሹ በሌለበት የ3 ዓመት እስራት እና የ3 ሚሊዮን ድርሃም ቅጣት ተጥሎበታል። የአቡዳቢ የገንዘብ ማጭበርበር ፍርድ ቤት የአሜሪካ ዜግነት ያለው አሲም አብዱራህማን ገፉር በታክስ ማጭበርበር እና በህገወጥ የገንዘብ ዝውውር ወይም money laundering ጥፋተኛ ተብሎ ውሳኔ አስተላልፏል። ፍርድ ቤት ተከሳሹን የ3 ዓመት እስራት እና የ3 ሚሊዮን ድርሃም ቅጣት ተላልፎበታል። ከዚህ በተጨማሪም ፍርድ ቤቱ ከአሜሪካ ለአረብ ኤምሬት ተላልፎ ተሰጥቷል። ምርመራው የተካሄደው አቃቢ ሕግ በታክስ ማጭበርበር እና ከአሜሪካ ወደ አረብ ኤምሬት በላከው አጠራጣሪ ገንዘብ ላይ ምርመራ መደረጉን ገልጸዋል። የአቡዳቢ አቃቢ ሕግ ባገኘው የሕግ ድጋፍ እና የገንዘብ ዝውውር ባህሪ በመረዳት ተከሳሹ የገንዘብ ምንጩን ሳይጠቅስ ዓለም አቀፍ አጠራጣሪ የገንዘብ ዝውውር ማድረጉን ደርሼበታለሁም ብለዋል። ተከሳሹ በሌለበት የ3 ዓመት እስራትና የ3 ሚሊዮን ድርሃም ቅጣት ተጥሎበታል። የአቡዳቢ አቃቢ ሕግ አሜሪካ ተጠርጣሪውን እንዲያዝ በማድረጓ ያሳየችውን ትብብርም አመስግኖ አስታውቋል። ውድ ቻናላችን ተከታታዮች፣ በይሁ እንሰናበታለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።